እግዚአብሔር አምላካችን እናመሰግነዋለን። ጥሩ ጊዜ ነበረን። ለጌታ በዝማሬ መስዋዕት አቅርበናል። እግዚአብሔር እስካሁን የሚያዳምጥበት ጊዜ ነው። አሁን ደግሞ እኛ የምናዳምጥበት ጊዜ ነው ማለት ነው። እንግዲህ እንደምታውቁት ይሄ ቃል ተሰብኮ ነው ቃል የሆነው፣ መጽሐፍ የሆነው ከስብከት በኋላ ነው እንጂ ተጽፎ አይደለም ስብከት የሆነው። ስለዚህ ይሄ ቃል ልዩ ውጤት የሚፈጥረው በመንፈስ ወደ ጉባኤ ሲወርድ ነው እንጂ ቃሉ መነገሩ ብቻ አይደለም። እንደምታውቁት ሰይጣንም ከዚህ ቃል ጠቅሷል። በጣም በርካታ ቦታዎች ላይ የሰይጣን ቃል ተጠቅሶ እናገኛለን። የሆነ ሆኖ ለውጥ ቢፈጥር ጌታ ኢየሱስ ክርስቶስ ታስታውሳላችሁ፣ እንደ ባለስልጣን ያስተምራቸው ነበር፣ እንደ ጸሐፍቶቻቸው አልነበረም ይላል እና ያን ለውጥ የፈጠረው የጌታ መንፈስ ስለተናገረ ነው ማለት ነው። ስለዚህ ጉባኤያችን በመንፈስ ጀምረናል። እግዚአብሔር በመንፈስ መናገሩን ከቃሉ እንዲቀጥል እንጸልያለን ማለት ነው። እግዚአብሔር አምላክ እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን። አንተ አባታችን ነህ። ጌታ እግዚአብሔር አምላክ ሆይ እነሆ በዚህ ስፍራ የአንተን ቃል ለመስማት መጥተናል። እርዳታ የማያስፈልገውን ሕያው ቃልህን፣ ሕያውና የሚሰራ የተባለለትን ቃል ልናዳምጥ በፊትህ አለን። እግዚአብሔር አምላክ መባረክን ባርከን፣ ጸጋ በመካከላችን ይመላለስ። እግዚአብሔር አምላክ ሆይ እኔ የምነግራችሁ ቃል መንፈስ ነው፣ መንፈስ ሕይወትን ይሰጣል ብሎ ጌታችን እንደተናገረ መንፈስ የሆነው ሕይወትን የሚሰጠው ቃልህ በመካከላችን ይመላለስ። መባረክን ባርከን። አጋንንታዊ አሰራር በኢየሱስ ስም ይፍረስ። በእግዚአብሔር እውቀት ላይ ከፍ የሚል የሰው ሐሳብ የተዋረደ ይሆን። አቤቱ እግዚአብሔር ሆይ ባርከን። ሃሌሉያ። ጌታችን መድኃኒታችን ሆይ ባርከን። በጌታ በኢየሱስ ስም አሜን። ዛሬ በልቤ ውስጥ ያለው ያው በሁለት መልእክት መካከል እንትን እያረኩ ነበር የሰነበትኩት። ምን ልናገር በዚህ ስፍራ እያልኩኝ መዝሙር 146ን share ነው የማደርጋችሁ። በእግዚአብሔር ስለመታመን ነው ዛሬ መናገር የፈለግኩት። መዝሙር 146 እስከ 10 ቁጥር ነው ያለው እና ሁላችንም ከፍተን እኔ ሳነብ ልትከተሉኝ ትችላላችሁ። 10 ቁጥሮች ናቸው። የእግዚአብሔር ቃል ደግሞ ረዥሙን ቢነበብ ቅድም እንዳየነው በጣም የሚባርክ ነው። እናዳምጣለን። ሃሌሉያ! ነፍሴ ሆይ እግዚአብሔርን አመስግኚ። በሕይወቴ እግዚአብሔርን አመሰግናለሁ። በምኖርበት ዘመን ሁሉ ለአምላኬ እዘምራለሁ። ማዳን በማይችሉ በሰው ልጆችና በአለቆች አትታመኑ። ነፍሱ ትወጣለች፣ ወደ መሬቱም ይመለሳል። ያን ጊዜ ምክሩ ሁሉ ይጠፋል። የያዕቆብ አምላክ ረዳቱ የሆነ ተስፋውን በአምላኩ በእግዚአብሔር የሆነ ሰው ምስጉን ነው። እርሱም ሰማይንና ምድርን ባህርንም በእነርሱ ያለውንም ሁሉ የፈጠረ፣ እውነትን ለዘላለም የሚጠብቅ፣ ለተበደሉት የሚፈርድ፣ ለተራቡ ምግብን የሚሰጥ ነው። እግዚአብሔር የታሰሩትን ይፈታል። እግዚአብሔር የወደቁትን ያነሳል። እግዚአብሔር ዕውሮችን ጥበበኞች ያደርጋቸዋል። እግዚአብሔር ጻድቃንን ይወዳል። እግዚአብሔር ስደተኞችን ይጠብቃል። ድሃ አደጎችንና ባልቴቶችን ይቀበላል። የኃጢአተኞችንም መንገድ ያጠፋል። እግዚአብሔር ለዘላለም ይነግሣል። ጽዮን ሆይ አምላክሽ ለልጅ ልጅ ነው። ሃሌሉያ። እግዚአብሔር ይመስገን። እንግዲህ ስለዚህ ክፍል እንደምታዩት ከመዝጊያዋ ከመክፈቻዋና ከመዝጊያዋ በስተቀረ በተለያዩ አካላት ስለመተማመን ነው የሚያወራው። ሳነብ እንደሰማችሁኝ ማለት ነው። መግቢያዋ እና የመጨረሻዋ ክፍል ብቻ ነች ምስጋና እንደ ሳንዱች የሆነው፣ ውስጡ እንደ ሳንዱች የሆነው በምስጋና ነው። ግን መካከሉ ስለመተማመን ወይም ስለመታመን፣ በሆነ አካል ስለመታመን የሚናገር ክፍል ነው እና በእግዚአብሔር መታመንን የሚያበረታታ የመጽሐፍ ቅዱስ ክፍል ነው እና ለምን በእግዚአብሔር እንደምንታመን ግን ምክንያቶቹን እዚህ ውስጥ ዘርዝሯል እና ዛሬ የማካፍላችሁ በእግዚአብሔር ለመታመን በቂ የሆኑ ምክንያቶች በእግዚአብሔር ቃል ተጠቅሰዋል እና እነሱን ነው የምናየው። እና ሰዎች እንግዲህ እንደምታውቁት በሆነ ነገር ሲታመኑ ምክንያታዊ ሆነው ነው። እንዴት አመንከው ተብሎ ሲጠየቅ አንድ ሰው በጣም የታመነ ሰው እንዲህ አድርጓል፣ እንዲህ ብሏል ብሎ ምክንያቶቹን ይደረድራል። ሰውን ዝም ብለን አናምንም አለ እንዴ? ሰውን ዝም ብሎ ዝም ብዬ ሳየው እመነው እመነው ብሎኛል አንልም። Profile ኡን፣ track record ኡን፣ ምኑ ምናምኑ ይታያል ማለት ነው። እና ያለ መታመኛ የሚኖር እግዚአብሔር ብቻ ነው አይደለም? ወላጅ self existent የሆነ፣ independent የሆነ፣ ስለ ሕልውናው ስለ ህላዌው ማንንም የማይፈልግ፣ እርዳታ የማይጠይቅ፣ እርዳታ የማይደረግለት፣ እርዳታ የማይሰበሰብለት፣ እጅ ተወጥቶ ያልተመረጠ፣ በእጅ ተወጥቶ የማይወርድ ብቸኛ ነው። እግዚአብሔር የተባረከ። እንግዲህ ከእግዚአብሔር ውጭ ያለ ፍጥረት ግን መታመኛ ያስፈልገዋል። ሰው መታመኛ ይኖረዋል። መታመኛው ማን ነው የሚለው ነው የሚያለያየው እንጂ እዚህ ቤት ያለን በሙሉ መታመኛ አለን። ትዝ ላይለን ይችላል በማን እንደምንታመን። ዞሮ ዞሮ reality ውን ግን አይቀይረውም። ትዝታ ማጣታችን እውነታውን አይቀይረውም። እንደምታውቁት ለብዙዎች የገቢ ምንጭ የሆነውም ይሄ የሰው ያለኝታ ፍላጎት ነው። የኢንሹራንሶች ገበያ ምንድን ነው? ኢንሹራንሶች ምንድን ነው ገበያቸው? ሰው አለኝታ ስለሚፈልግ ነው አለ እንዴ? የህይወት መድህን፣ የንብረት መድህን አያምጣብዎትና ይላሉ። አያምጣብዎትና እንዲመጣ ነው የሚፈልጉት እኮ፣ ግን ካልመጣማ ምንም exist አያደርጉም። ግን አያምጣብዎትና ቢመጣብዎት ለእኛ ተውት ምናምን ይሏችኋል። እና ሰው ጽኑ ፍላጎት አለው። ይሄ መተማመኛ ፍለጋ በውስጡ ጩኸት አለ። ስለ መንግስታት ብናነሳ መንግስታት የጦር ኃይላቸውን በጣም የሚያደራጁት ለምንድን ነው? ምክንያታቸው ምንድን ነው? መተማመኛ እንዲሆናቸው። እና ምንድን ነው የሚባለው? ሰላምን ከፈለክ ለጦርነት ተዘጋጅ የሚባል አባባል ሰምታችኋል? ሰላምን የምትፈልግ ከሆነ ለጦርነት ተዘጋጅ፣ የሚነካ የለም ማለት ነው። የጦርነት ነጋሪት እየጎሰምክ በአደባባይ ሰራዊት ስታሳይ ሰው ይፈራሃል ማለት። አንዴ አንድ ኬንያ የኖረ ጓደኛዬ ሲነግረኝ መንግስቱ ኃይለማርያም መዓት ሰራዊት እዚያ መስቀል አደባባይ አሰልፎ ሲያሳይ የኬንያው ፕሬዚዳንት ወገኖች ጸልዩ፣ እዚህ ጎረቤታችን ያለ እሳት ነው ብሏል። እያስፈራራ ነበር። አያችሁ፣ ወደዚህም ወደዚህም ያለው እንዲፈራ ማለት ነው። እና መንፈሳዊ ሰዎችም ሊተማመኑበት የሚገባ አስተማማኝ መተማመን ያላቸው ቅዱሳን እምነታቸውን በእግዚአብሔር ላይ ሊያስቀምጡ ይገባቸዋል ነው። ለምንድን ነው የሚለውን ነገር ነው እንግዲህ ዛሬ ከእናንተ ጋር ለምንድን ነው እንደዚያ በእግዚአብሔር መታመን ያለብን የሚለውን አንድ ሶስት አራት ነገሮችን እንድናይ ብዬ ነው። የመጀመሪያው እግዚአብሔር በስፍራ የማይወሰን ስለሆነ ነው። እግዚአብሔር አገዛዙ ስፍራ የማይወስነው፣ በዓለም ሁሉ ላይ ጌታ የሆነ። ቁጥር 6 እና 9 ላይ ሄዳችሁ ብታዩ እርሱ ሰማይንና ምድርን ባህርንም በእነርሱ ያለውንም ሁሉ የፈጠረ ይላል። እሺ ከዚህ ውጭ ቦታ ንገሩኝ። ከሰማይ ከምድር ከባህር ውጭ ነገር አለ አለ እንዴ? የለም። ቁጥር 9 ላይ ደግሞ እግዚአብሔር ስደተኞችን ይጠብቃል። ስደተኛ ማለት ምን ማለት ነው? በየሀገሩ የተበተነ ማለት ነው። ስለዚህ ምንድን ነው የሚያሳየን? እግዚአብሔር በስፍራ ምን የማይል አምላክ፣ የማይወሰን ነው። ይሄንን መዝሙር ማን ነው የዘመረው? ሁለት ሀሳቦች ናቸው ያሉት። የአይሁድ ወግ፣ ይሄ የ Jewish tradition ምንድን ነው የሚለው? ሐጌና ዘካርያስ ናቸው ሁለቱ የዘመሩት። አሁን modern day scholars ደግሞ ምንድን ነው የሚሉት? ይሄ በራሱ በዳዊት ነው ይላሉ። እኔ የአይሁዶችን ወደ ማመን አዘነብላለሁ ውስጡን ሳይ ማለት ነው። እና ይህን መዝሙር የዘመሩ ሰዎች እንግዲህ ከምርኮ መልስ ቤተ መቅደሱን ለመገንባት ተፍ ተፍ ይሉ የነበሩ ሰዎች ናቸው። እና እግዚአብሔር ሰማይንና ምድርን ባህርን የፈጠረና የሚያስተዳድር ከሆነ ሰው የአምላክን እርዳታ የአምላክን አለኝታ ለማግኘት የሚያስችል position ላይ ነው ያለው በእርሱ ካመነ። እና ሐጌና ዘካርያስም ደግሞ ምስክር ናቸው። ከዚህ በፊት ሌላ ሀገር ነበሩ። እግዚአብሔር ያንን ሕዝብ መልሶ ሲያመጣ አይተዋል። በዚያ አገር ቂሮስን አስነስቶ እንዴት ምሕረት እንዳደረገላቸውም እንግዳ አልነበረም። ስደተኞች የተጠቀሱት ለዚህ ነው። ስደተኛ የሌለበት ሀገር አለ ብላችሁ ታስባላችሁ? የለም። እግዚአብሔር ስደተኛ ይጠብቃል ማለት በሌላ አባባል ምን ማለት ነው? እግዚአብሔር everywhere አለ ማለት ነው እኮ። ኢትዮጵያ ውስጥ ስደተኛ አለ የለም? አሁን እኛ በመሰደድ አንደኛ ነን ታውቃላችሁ። በጣም ጎበዞች ነን፣ በጣም ደፋርም ነን። እንዴት በቅርብ ጊዜ አንድ ሕፃን ልጅ ከየመን ሕፃን ልጅ ነው ልከውታል እና ክርስቲያን አይደለችም፣ ያ ፓስተር ጓደኛዬ ነው እና እህቱ ነች የላከችው ከየመን ማለት ነው። ሕፃኑ ልጅ ብቻውን የ4 ዓመት ልጅ ከፍላ ነው የላከችው ወደ ኢትዮጵያ፣ ወደዛ ልታልፍ ስለፈለገች። እና ይኸውልሽ ከ4 ዓመት ጀምሮ ነው መሰደድ የጀመርነው ማለት። ከ4 ዓመት ዕድሜ ጀምሮ ሰው ይሰደዳል የኛ ሕዝብ። እና ሙሴ ብየዋለሁ ብሏል። ከውሃ ውስጥ ስለወጣ ልጁን በባህር አድርጎ ነው የመጣው እና ስደተኛ የሌለበት ሀገር የለም። እና ይሄ ምንድነው የሚያሳየን? እግዚአብሔር በሁሉ ስፍራ የሚገኝ ነው። የሰው ልጆችና አለቆች ውስን ናቸው። አይደለም ወዳጆች? ሰዎች በቦታ የተወሰኑ ናቸው። አለቆች ራሱ ግዛት አላቸው። የኢትዮጵያ መንግስት አሁን ይህንን ሁሉ የሚያደርገውን፣ የሚፈልገውን፣ የሚናገረውን የሚያደርገው ኢትዮጵያ ውስጥ ብቻ ነው። ለዛውም ደግሞ አንዳንዴ የማይቻል እንደሆነ ታውቃላችሁ። ፖለቲካ አልተናገርኩም። እንትን አለው፣ territory አለው። መንግስታት territory አላቸው። እና ይሄ ኢንተርፖል የሚባለውም ስለመጣ ነው እንጂ ቀደም ሲል ኢትዮጵያን አቋርጣችሁ ኬንያ ከገባችሁ በኋላ የኢትዮጵያ መንግስት የፈለገ ቢል የሚነካችሁ የለም። ከኬንያ አንድ ሰው እዚህ ከገባ በኋላ የፈለገ ነገር ቢባል የለም። ለምን? ሊረዳችሁም አይችልም፣ ሊያስቸግራችሁም አይችልም። ምክንያቱም የአለቆች ድንበር ምን ስላለው ነው? ግዛት ስላለው ነው። እግዚአብሔር ግን እንደነዚህ አይደለም። እግዚአብሔር የተባረከ ይሁን። አያችሁ፣ ፈርዖን እግዚአብሔር ማን ነው? እግዚአብሔርን አላውቅም፣ ፈርዖንን አልለቅም ያለው ለምን እንደሆነ ታውቃላችሁ? የግብፅ local gods ነበሩ። በዚያ ግዛት ውስጥ አምላክ ተብሎ የተቆጠሩ ነበሩና ሕገወጥ አምላክ ነው ብሎ ነው። እኔን ማዘዝ ካለባቸው የግብፅ አማልክት ናቸው ማዘዝ ያለባቸው እንጂ እሱ ምን ያገባዋል እዚህ የሰው territory ነው የሚል ነው። እግዚአብሔር no ይሄ የግብፃውያን አማልክት አይደለም የኔ ነው ብሎ ነው ያንን ሁሉ ተአምራት የሰራው ማለት ነው። ለዛም ነው በግብፃውያንና በአማልክቶቻቸው ላይ እፈርዳለሁ ያለው። በግብፃውያን ላይ ብቻ ነው የፈረደው፣ አማልክት ናቸው ተብሎ በሚቆጠሩትም ላይ ነው። የተወደዳችሁ እግዚአብሔር ሰዎች በእግዚአብሔር መታመን ያለባቸው እግዚአብሔር በሁሉም ስፍራ ስላለ። ወዳጆች፣ ሰዎች በተወሰነ ደረጃ መታመኛ ሊሆኑ ይችላሉ። አንዱ ኧረ አይሆኑ ምናምን ብለን አንግደረደርም። ሊሆኑ ይችላሉ። ይሁንና የእነርሱ እርዳታ የማይደርስበት ቦታ አለ። አይደለም ወዳጆች? እግዚአብሔር ከባህር ጥልቅ እንኳን የሚሆንን ድምፅ ሰምቶ ለእርዳታ የሚወርድ አምላክ ነው። ዮናስ እዛ ባህር ውስጥ ተዘግቶ ሲጮህ እኮ ሰው አይሰማውም። ዘመድ የለ፣ ምን የለ፣ ምን የለ፣ ማንም ሰው ሊሰማው አይችልም። Locked ነው። አለም ወዳጆች፣ በባህር ወለል ላይ ነው የተገኘው። በባህር ወለል ላይ ብቻ አይደለም የተገኘው፣ በአሳ ነባሪ ሆድ ውስጥም ነው የተገኘው። ሁለት ሶስት እስር ቤት ማለት ነው። ከዛ የወጣን ድምፅ ግን እግዚአብሔር ምን አድርጓል? ሰምቷል። ወዳጆቼ እግዚአብሔር መታመኛ ማድረግ በጣም ጥቅሙ ምንድን ነው? እግዚአብሔር በሁሉም ስፍራ ይገኛል። ስለዚህ በየትኛውም ስፍራ የእሱን እርዳታ ማግኘት ስለሚቻል ነው። ጌታ የተባረከ ይሁን። እግዚአብሔር የተባረከ ይሁን። አንድ ጊዜ በ19 ዓመቷ ወደ ሆላንድ የሄደች እህቴ ነበረች። 19 ዓመቷ ነው የሄደችው እና ጓደኛዬ ነው የወሰዳት። በዛ ሰሞን እናታችን በሕይወት ሞታ ነበርና ልጆች ነበሩ፣ ታናናሽ ልጆች፣ እና responsibility ው በጣም ተሰምቶኝ ነበር። እንደምታውቁት እኔ አገልጋይ ነኝ፣ ብዙ ነገር ላደርግላቸው አልችልም። ስለዚህ በዚህ መንገድ እግዚአብሔር በር ከፈተላትና በትክክለኛው መንገድ ሄደች። ግን እዛ ከሄደች በኋላ በጣም ታመመች እና ህመሟ ደግሞ serious ሆነ ማለት ነው። ጓደኛዬ ደውሎ በጣም serious ታማለች አለኝ ማለት ነው። እንግዲህ ጤነኛ፣ ሙሉ ጤነኛ የነበረች ልጅ ነች። ከዚህ ስትሄድ ደወልኩላት እና እንድትመለስ ስጠይቃት አልመለስም አለችኝ። እና ማሰብ ጀመርኩኝ። እኔ መሄድ አልችልም፣ ቪዛው ስለሌለኝ ሄጄ ልረዳት አልችልም። የአንድ ነገር አሰብኩኝ። እኔ የማመልከው እሷም እኔም የምናመልከው አምላክ በሁሉም ስፍራ የሚገኝ ነው።
ስለዚህ እዚህ እርዳታውን ብጠይቅ ያለ ቪዛ እዛ ሄዶ ሊረዳት እንደሚችል አመንኩ ማለት ነው። ስለዚህ እግዚአብሔር ይህንን ሁኔታ እንዲለውጥ ለ3 ቀን በእግዚአብሔር ፊት መሬት ላይ አንጥፌ ጸለይኩ። የሚገርማችሁ ነገር እግዚአብሔር በአስገራሚ ሁኔታ ከነበረችበት አስቸጋሪ ከባቢያዊ ሁኔታ አወጣት እና አሁን ሶስት ልጆች ወልዳ ሰላማዊ ኑሮ ትኖራለች። ይሄ የሆነው በምንድን ነው? መታመኛችን በሁሉም ስፍራ የሚኖረው አምላክ ስለሆነ ነው ማለት ነው። እግዚአብሔር የተባረከ። መሄድ አያስፈልገኝም፣ ሰው መላክ አያስፈልገኝም። በሁሉም ስፍራ ያለ አምላክ እርሱ ጸሎትን የሚሰማ አምላክ ስለሆነ ጌታ የተባረከ ይሁን። ወዳጆች፣ ሰዎች ባለስልጣን የሚደርሱበት ቦታ አለ፣ የማይደርሱበት ቦታ አለ። ስልጣናቸውን exercise የሚያደርጉበት ቦታ አለ፣ የማያደርጉበት ቦታ አለ። እግዚአብሔር ግን የማይከለከል በሁሉም ስፍራ ያለ እና ገብቶ የሚያዝ፣ ቤተ መንግስት ሰተት ብሎ የሚገባ፣ ልቀቅ፣ ውጣ፣ ግባ፣ ቁጭ በል፣ ተነስ የሚል አምላክ ክብር ለእርሱ ይሆንለት። ስለዚህ እግዚአብሔር ለምንድነው የምንታመነው? ሌሎች መታመኛዎቻችን ውስንነት አላቸው። ሁሉ ቦታ አይገኙም፣ በሁሉ ስፍራ አይገኙም። የሆነ ቦታ ሊረዱን ይችላሉ። ብንጣራ ግን መልስ ሊሰጡን በማይችሉበት ሁኔታ ውስጥ ይገኛሉ፣ ፈቃድ ቢኖራቸውም ማለት ነው። ሁለተኛው በእግዚአብሔር መታመን ያለብን እግዚአብሔር በአቅም የማይወሰን በመሆኑ ነው። በአቅም አይወሰንም። ከቁጥር 6 እስከ 9 ስታዩት እንደዚህ ይላል። እርሱም ሰማይንና ምድርን ባህርንም በእነርሱ ያለውንም ሁሉ የፈጠረ፣ እውነትንም ለዘላለም የሚጠብቅ፣ ለተበደሉት የሚፈርድ፣ ለተራቡ ምግብን የሚሰጥ ነው። እግዚአብሔር የታሰሩትን ይፈታል። እግዚአብሔር የወደቁትን ያነሳል። እግዚአብሔር ዕውሮችን ጥበበኞች ያደርጋቸዋል። እግዚአብሔር ጻድቃንን ይወዳል። እግዚአብሔር ስደተኞችን ይጠብቃል፣ ድሃ አደጎችንና ባልቴቶችን ይቀበላል፣ የኃጢአተኞችንም መንገድ ያጠፋል ይላል። እንግዲህ የተወደዳችሁ መጽሐፍ ምንድን ነው የሚለን? እግዚአብሔር ያለውን ዓለም ያስገኘ ነው። ያለውን ዓለም ያስገኘ ብቻ ሳይሆን የሰው ፍላጎት ምላሽ የሚገኘው በሰማይ፣ በምድር ወይም በባህር ውስጥ ነው። ሰው ከዚህ የወጣ ፍላጎትም የለውም። እግዚአብሔር ደግሞ እነዚህንና በእነዚህ ውስጥ የሚኖረውን ነገር ሁሉ ምን ያደረገ ነው? የፈጠረ ነው፣ የሚያዝባቸው ነው። እግዚአብሔር ይመስገን። አለቆች የችሎታ ችግር አለባቸው። ፍላጎት ቢኖራቸውም እንኳን ችግር ይኖርባቸዋል። እግዚአብሔር ግን እንደነርሱ አይደለም። ሁሉን የሚችል አምላክ ነው። የሰው በደንብ ስሙ፣ የሰው ኢኮኖሚያዊ፣ ማህበራዊ፣ አካላዊና መንፈሳዊ ችግር ከእግዚአብሔር አቅም በላይ አይደለም። ሰው ያለው need በሙሉ psychological በሉት፣ ምናምን በሉት፣ ማህበራዊ በሉት፣ መንፈሳዊ በሉት፣ ስጋዊ፣ ቁሳዊ ምናምን በሉት፣ እነዚህ ሁሉ ከእግዚአብሔር አቅም በላይ አይደሉም። እግዚአብሔር ምን ስለሆነ? ሁሉን ቻይ ነው። መጽሐፍ ምንድን ነው ሳነብላችሁ የሰማችሁ? ለተበደሉት ምን ያደርጋል? ይፈርዳል። ዳኞች የአቅም ችግር አለባቸው የለባቸው? መንግስት እኮ ይገመግማል። ይሄ ፍርድ ቤት የአቅም ችግር ተገኝቶበታል ይላል። የአቅም ችግር ባይኖርባቸውም በምስክር ላይ ተመስርተው ነው። ሐሰተኛ ምስክር ከቀረበ ይፈርዳሉ አይደለም? እግዚአብሔር የእውቀት ችግር የሌለበት፣ ለተራቡት ምግብን በማቅረብ የማይቸገር፣ የታሰሩትን የሚፈታ፣ የወደቁትን ምን የሚያደርግ፣ የሚያነሳ፣ አላዋቂነትን የሚቀይር፣ ስደተኞችን በየተሰደዱበት ስፍራ ምን የሚያደርግ፣ ጥበቃ የሚያደርግላቸው፣ ድሃ አደጎችንና መበለቶችን የሚንከባከብ አምላክ ነው። እግዚአብሔር የተባረከ። ወዳጆች፣ ሰዎች ለእነዚህ ሁሉ ችግሮች መፍትሄ ፍለጋ ነው አይደለም? አካባቢያዊ፣ ቀጠናዊ ምናምን ተቋም ያቋቋሙ ያሉት AU፣ EU፣ ኢጋድ ምናምን የሚባለው እኮ በተናጥል ችግሩ tackle መደረግ ስላልተቻለ አለ እንዴ? እኛ አሁን ኢጋድ እንላለን፣ የምስራቅ አፍሪካ በይነ መንግስት ነው ምናምን የሚባል። ለምንድን ነው ማህበር የፈጠሩት? በተናጥል ስላልተቻለ ነው። መንግስታት በተናጠል አይችሉም። ዩክሬን አሁን ይህ ሁሉ እርዳታ የሚፈስላት ለምንድን ነው? በተናጥል ከሩሲያ ጋር ተዋግታ ማሸነፍ ስላልቻለች ነው። ሩሲያ አጋር አላት። ለምን ብቻዋን በዚህ ሁሉ ኃይል እና አቅም ያንን ጦርነት ብቻዋን መወጣት ስላልቻለች ማለት ነው። እግዚአብሔር ግን እንደዚህ አይደለም። እግዚአብሔር የማንንም እርዳታ የማይፈልግ፣ በአቅም ፈጽሞ እርዳታ የማይጠይቅ አምላክ ነው። ስለዚህ በእግዚአብሔር መታመንን ቅቡል የሚያደርገው ምንድን ነው? እግዚአብሔር ሁሉን ቻይ ነው። ሁሉን የሚችል አምላክ ነው። እግዚአብሔር ለሚታመኑ ሰዎች ለእነዚህ ችግሮቻቸው ምላሽ መስጠት የሚችል አምላክ ነው። ታስታውሳላችሁ፣ አንዴ ግሪክ ቀውስ ውስጥ ገብታ ሳለ ዓለም ሸብረብ ሲል ነበር። መፍታት ዓለም ሁሉ የአንድ አገርን ችግር ለመፍታት በጣም ተቸግረው ነበር፣ ታስታውሳላችሁ። እና የግሪክ ችግር እንዴት ይፈታ፣ እርዳታው፣ ውይይቱ፣ ምኑ አገራት በሙሉ ተሰብስበው ማለት ነው። የኔና የእናንተ አምላክ ብቻውን እርዳታ የሚያደርግ አምላክ ነው። ለዚህ ነው ስንታመንበት ተገቢ የሚሆነው። አንዴ ሙሴ እስራኤላውያን እንዳጉረመረሙ ትዝ ይላችኋል። እኛ ዓይናችን ከዚህ መና በስተቀር የሚያየው ነገር አጣ፣ ሰለቸን እና ግብፅ ሳለን በየአይነቱ የጾም በየአይነቱም ሆነ የፍስክ በየአይነቱ እንበላ ነበር እና ዝም ብለን አምነን ነው የወጣ ነው፣ ይዛ ነበር የሚሻለን ብለው እግዚአብሔርን በተፈታተኑት ጊዜ እግዚአብሔር ለሙሴ ምንድን ነው ያለው? አይ ችግር የለም እኔ እሰጣችኋለሁ። ለአንድ ቀን አይደለም፣ ለሁለት ቀን አይደለም፣ ለአምስት ቀን አይደለም፣ ለ10 ቀን አይደለም፣ ለ20 ቀን አይደለም፣ ለአንድ ወር ሙሉ በአፍንጫቸው እስኪወጣ የሚለው ከዛ ነው ተገኘዋል አይደለ እንዴ? እዛ ነው እኮ ያገኘሁት እኔ። በአፍንጫ እስኪወጣ ብላ ምናምን የሚባለው ከዛ ነው የተገኘው። እና በአፍንጫቸው እስኪወጣ ይበላሉ አሉ። ሙሴ ጠየቀ፣ እንዴ እኔ እኮ በመካከላቸው ያለሁባቸው ተጓዦቹ እስራኤላውያን አይሁድ 600,000 እግረኛ አለበት ማለት ተዋጊ ኃይል ልጅና ሴት ሳይጨመር ማለት ነው። እንግዲህ ልጅ ስንት እንደሚያወድም ታውቃላችሁ። አንዴ ወደ ባህር ዳር ሲሄድ አንድ ጥቅስ አይቼ ነበረ። መሬቱ እህል ሲፈራ መደቡ ልጅ አፈራ የሚል ጥቅስ አይቼ ነበር። መሬቱ እህል ሲፈራ መደቡ ልጅ አፈራ የሚል ማለት መሬቱ ምርታማነቱ ሲቀንስ ብዙ ልጅ መወለድ ጀመረ የሚል ነው። እና ይገርማችኋል፣ እንዴት ይቻላል? በሚሊዮን የሚቆጠር ሕዝብ ነው ያለው። እንዴት ትመግባለህ? ይሄ ባህርን አሳ ልታመጣ ነው? ምን ልታረድ? ስንት ሊታረድላቸው ነው? እና እግዚአብሔር ምንድን ነው ያለው? የእግዚአብሔር እጅ አጭር እንደሆነች ታያለህ። እግዚአብሔር የተባረከ። የተወዳችሁ በእግዚአብሔር ለምንድን ነው የምንታመነው? ለሁሉም ፍላጎቶቻችን፣ ጉድለቶቻችን ምላሽ የሚሰጥበት ምን ስላሉ ነው? አቅም ስላሉ ነው። ወዳጆች የሰው ፍላጎትና ጉድለት ከእግዚአብሔር ሁሉን ቻይ አቅም በላይ አይደለም ማለቴ ነው። ኢኮኖሚያዊ ችግር አሁን የህዝባችን ችግር ነው። አንዳንድ ጊዜ ተአምር አይሆንባችሁም? የኛ ህዝብ መኖሩ በራሱ ተአምር አይደለም ወዳጆች ነው። በጣም ብሏል። አንዴ የሆኑ ቀላጆች እንደዛ ሲሉ ነበሩ። አስማተኛ መጥቷል፣ አባቴ አስማት ላይ ስለምፈልግ መግቢያ ገንዘብ ስጠኝ አለው ለአባቱ። እና አባትየው ከእኔ በላይ አስማተኛ አለ ወይ አለ። ይህን ሁሉ ቤተሰብ በዚህ ደመወዝ ማስተዳደር ለምን ትሄዳለህ ሌላ አስማተኛ ጋር፣ እኔ ራሴ አስማተኛ ነኝ ብሏል። አይገርማቸውም? እግዚአብሔር ይህንን ህዝብ ያኖራል። የኢኮኖሚያዊ ችግር የህዝባችን አስፈሪ ችግር ነው። ይሁንና ነገ በዚህ ጊዜ የሚል አምላክ አለ። ነገ በዚህ ጊዜ የሚል የመከርን ወቅት የማይጠብቅ ማቅረብ ሲፈልግ ብድግ ብሎ የሚያቀርብ አምላክ አለ። ለዚህ ነው በእግዚአብሔር መታመን ሁሉን ቻይ ነው። ወዳጆቼ ማህበራዊ፣ አካላዊ፣ ስነ ልቦናዊ፣ መንፈሳዊ ችግሮቻችንን ሊፈታ የሚያስችል ኃይል ያለው አምላክ የኔና የእናንተ አምላክ ነው። ጌታ የተባረከ ይሁን። ለዚህ ይላችኋል፣ ብትወድስ ልታነጻኝ ትችላለህ። እወዳለሁ፣ ንጻ። አይደለም እንደዛ ነው። ሰው የለኝም፣ ችግር የለም። ሰው እርዳታ አያስፈልግህም። የተኛህበትን አልጋ ተሸክመህ ምን በል ሂድ። የከተማዋ ይጨነግፋል። ከዚህ በኋላ ሞትና ጭንገፋ አይሆንም። አያችሁ፣ የእግዚአብሔር ኃይል እንደዛ ነው። Process የማይጠይቅ ሂደት የማይጠይቅ አምላክ። ለዚህ ነው የእግዚአብሔር ቃል በሰዎችና በአለቆች አትታመኑ፣ ትናንሽና አቅመቢሶች ናቸው። የኔና የእናንተ አምላክ ለሚታመኑበት ጋሻ የሆነ አምላክ ነው። እግዚአብሔር የተባረከ ይሁን። ማን ይረዳል ይባል እግዚአብሔር ይረዳኛል። ነግሬያችኋለሁ። ስለ ዶክተር ቢንያሚን ባለፈው ጊዜ ስለ ደስታ ሳወራችሁ ታስታውሳላችሁ። ኤርፖርት ታስሮ እኔ የአምባሳደር ልጅ ነኝ፣ እኔ እንትን ነኝ፣ እኔ የባለስልጣን ልጅ ነኝ። እግዚአብሔር ምን አለው? ተነስና እኔም አባቴ ያወጣኛል በላቸው አለው። እንዴት እንደወጣ እንኳን አያውቅም። ለመጀመሪያ ከዚያ ቦታ ተጠርቶ የወጣው እሱ ነበር። ለምን? በሁሉም ስፍራ የሚገኝ ሁሉን ማድረግ የሚችል አምላክ ስለሆነ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁንልን። አንዳንድ ጊዜ እኮ አንዳንድ ሰው ጥሩ እንትኑ ይኖረውና አቅም ግን ያጣል። Promise ኡን ያጥፋል። Promise የሚያጥፈው promise ማጠፍ ስለሚፈልግ ሳይሆን አቅም ስለሚያንሰው ነው። አንድ ጊዜ አንድ ዲያቆን መሪጌታው ይሰጡታል፣ ገንዘብ ይሰጡታል ሲያገኙትና እና አንድ ቀን ዝም አሉትና ሰላም ሊላቸው እንዲህ አለና መሪጌታ እጁ አጠረብኝ አላቸው። ያው እንደ ቅኔ መሆኑ ነው። አዎ እጅ አጥሮ አጥሮ እንኳን ለአንተ ለእኔም አልደረሰም ብለውታል። እንኳን አንተ ጋር እኔም ጋር አልደረሰም። ለምን አልሰጡኝም ነው የተለመደውን፣ ለምን አይሰጡኝም ሲላቸው የለኝም እንደማለት ነው። ሰዎች ፍላጎት ቢኖራቸውም የአቅም ችግር ይኖርባቸው። ላደርግልህ እፈልግ ነበር ግን ላደርግልህ አልቻልኩም ይላሉ። እግዚአብሔር አይልም። እፈልግ ነበር ግን አልቻልኩም አይልም። እግዚአብሔር የተባረከ ይሁን። ለዚህ ነው በእግዚአብሔር መታመን አዋጭ ሆነው። እግዚአብሔር ማድረግ የፈለገ ቀን ምንም ነገር ማድረግ ይችላል። እንደዛ ነው የሆነው እኮ ምድረ በዳ ሲሄዱ በኤዶምያስ ምድረ በዳ እግዚአብሔር ተነስቶ ችግር የለም ትጠጣላችሁ እናንተም ከብቶቻችሁም አላቸው። ምድረ በዳ እንዴት ነው የሚቻለው? እንዴት ከምድረ በዳ ውሃ ይመጣል? እንዴት ያን ሁሉ ሰራዊት የሚያጠግብ? 7 ቀን ዞሮ ፈልገው ያጡበት ሁኔታ ተፈጥሯል እንደምታውቁት። ግን እግዚአብሔር የፈለገ ቀን ያንን ነው የሚያደርገው። ስለዚህ በእግዚአብሔር ለመታመን ምክንያታችን እርሱ ምን ስለሆነ ነው ወዳጆች? ምን ስለሆነ ነው? ሁሉን ቻይ ነው። ሁሉን ቻይ ነው። እግዚአብሔር ይመስገን። እግዚአብሔር ይመስገን። ከአሁን በፊት የተናገርኩ ይመስለኛል። እኔ በጀርባ ህመም፣ በነርቭ ችግር በጣም በጣም ተቸግሬ ነበር። ለረዥም ጊዜ ተኝቻለሁ እና ሐኪም ቤት ሲሄድ ያኔ አላገባሁም። ሐኪሟ አይታኝ በዚህ ዕድሜ እንደዚህ አይነት ነገር ስላጋጠመ አዝንልሃለሁ አለች ማለት ነው። የነርቭ ችግር ነው አሉኝ። በጣም ታሽታችሁ ታውቃላችሁ? ታሽታችሁ የምታውቁ ከሆነ እኔ የምናገረው ይገባችኋል። እንዲያውም አንድ ቀን ሲያሽኙ አሉና ፈተፈትን አይደል ብለውኛል። ማሸት ሳይሆን ነርቫችሁን እየተከተሉ ነው መከራችሁን የሚያሳዩአችሁ። እና ምንም ተስፋ አልነበረው። MRI ምን everything ታየ ማለት ነው። ምንም መፍትሄ አልነበረም። እና አንድ ቤተሰብ እኛ ሙሉ ወጪ እንችላለን ሂደህ ታከም ታይላንድ አሉኝ። ግን አንድ ጓደኛ ለምን እዛ ድረስ እንሄዳለን፣ ጌታን እንለምናለን መጀመሪያ አለኝ እና ተያይዘን ኮልፌ ቃለ ሕይወት ዶክተር አፈወርቅ ያውቃል፣ አብሮን ይማር የነበረ ወንድም ነው። እና ብረት ታጥቄ ነበር የምሄደው። ከዚህ እዚህ ድረስ የሚደርስ ብረት ታጥቄ እሱን ካላረኩ መንቀሳቀስ አልችልም። እንደ እውነቱ ለ24 ሰዓት ራሱ እንቅልፍ የሚያስቸግረኝ ጊዜ ነበር ማለት ነው። እና ሲያየኝ ከርቀት ጠራኝ። ለምን ቀበቶኝ ስላረኩኝ ቀጥ ብዬ ነው የምሄደው። ውስጥ ነው ግን ቀበቶ ያለው። እና ምን ሆነ መጣ አለኝ። እና ያን ልክ እንደዚያ ሲለኝ እምባዬ ከዓይኔ መፍሰስ ጀመረ። ለረዥም ጊዜ ተሰቃይቻለሁ። እና የሸሚዞችን አዝራሮች ከፍቼ ውስጥ የታጠቅኩትን ትልቅ ቀበቶ አሳየሁት። ፍታው አለኝ። ፈትቼ አወጣሁት። እጁን በሸሚዝ ውስጥ እንደዚህ ከተተና ጸለየልኝና ተፈውሰሃል ሂድ አለኝ። አምኜ ወጣሁ። ህመሙ ነበረ፣ አምኜ ወጣሁ። The next day ከእንቅልፌ ስነሳ ህመሙ ለአንዴና ለመጨረሻ ሄዷል። አለቀ በቃ። ከዛ ጊዜ ወዲህ ጎረቤት የሆነ ህመም እንኳን አጋጥሞኝ አያውቅም። How on earth እንዴት ነው የሆነው? ምንም ልነግራችሁ አልችልም። እግዚአብሔር እንዴት ነው በዛ መጠን ያሰቃየኝን ያንገላታኝን straight አልጋ ላይ ተቀምጬ ለሳምንታት ተኝቼ ባኞ ቤት ሲሄድ በእግሬና በእጄ ቆሜ መሄድ ስለማልችል እየሄድኩኝ ከነበርኩበት ህመም ያለምንም ቢላ፣ ያለምንም ቀዶ ጥገና፣ ያለምንም ማስተኛት፣ ካርድ የለ ምን የለ፣ ኤክስሬይ የለ፣ MRI የለ። እግዚአብሔር ሁሉን የሚችል አምላክ ክብር ለጌታ ይሁንለት። ክብር ለጌታ ይሁንለት። ያ ፈውስ ከመከናወኑ በፊት ጓደኛዬ አንድ ቦታ የህንፃ የሚሰራላት construction ተቋራጭ ነው እና ከጣሊያን ሀገር የመጣች አንዲትን ሴት እንዳገኛት chiropractic ማሸት ምናምን ያን ትምህርት የተማረች ነች እና እሷን አናገራት። ጓደኛዬን አሞታል ይዘኸው ና አለችኝ። ቦሌ ጃፓን ኤምባሲ አካባቢ ሄድኩኝ። ቤቷ በጣም ትልቅ ግቢ ነው። ውጭ ሀገር ነው የምትኖረው። ያን ቀን መታ ነው እና አስገባችኝ የሚያሹበት ቦታ ላይ ምናምን service ላይ። ከዛ በኋላ የሚያምህ እንደዚህ እንደዚህ እዚህ ቦታ ድረስ እንደዚህ ነው አለችኝ።
ገረመኝና ግን ማውራት ጀመረች እና ስለ ልጅነት የምታወራው ግን exactly በትክክል ነበር የምታወራው። አታውቀኝም። ለመጀመሪያ ጊዜ ማን ነገረሽ አልኳት። ደንገጥ ብዬ ዞር ብዬ ማን ነገረሽ አልኳት። እግዚአብሔር አይገልጥልኝም አለች። አማኝ እንዳልሆነች አውቃለሁ። ማን እንደገለጠላት ያን ያወቅኩ። ከዚያ በኋላ አንቺ አታሽኝም አልኳት። ለምንድን ነው የማላሻ አለችኝ። በቃ ስለማልፈልግ ነው አልኳት። እኔ እኮ የሳውዲ አረቢያውን ንጉሥ፣ የጣሊያኑን ጠቅላይ ሚኒስትር፣ የኢትዮጵያውን መቶ አለቃ ግርማን ሁሉ አሽቻለሁ አለችኝ። እኔ ግን አልታሽም አልኳት። እነሱ እንዳሻቸው እኔን ግን አትነኪኝም አልኳት። በነፃ ነው እኮ ማሻ አለች። እንደው በፈለግሽውም አድርጊው አትነኪኝም አልኳት። እየለመነችኝ ነው የወጣትና ቢላ እንዲያርፍብህ ሰውነትህ ትፈልጋለህ አለች። አንተ የእግዚአብሔር አገልጋይ አይደለህ እንዴ? ምን ያስፈራሃል? ቢላ ሰውነትህ ላይ እንዲያርፍ ትፈልጋለህ አለች። የፈለገ ቢሆን አትነኪኝም አልኳት። ወጣሁ። ቢላ ግን አላረፈብኝም። ሁሉን የሚችል አምላክ ክብር ለጌታ ይሆንለት። ወዳጆች፣ በእግዚአብሔር የምንታመነው ለምንድን ነው? Any time የምንፈልገውን ነገር meet ለማድረግ የሚያስችል አቅም ኃይል ያለው አምላክ ክብር ለእርሱ ይሆንለት። ክብር ለእርሱ ይሆንለት። በእግዚአብሔር ለምንድን ነው የምንታመነው? በጊዜ የማይወሰን ስለሆነ ነው። ሶስተኛው ነገር ቁጥር 10 ላይ እግዚአብሔር ለዘላለም ምን ያደርጋል? ይነግሳል። ጽዮን ሆይ አምላክሽ ለምንድን ነው? ለልጅ ልጅ ነው። የእግዚአብሔር ንግስና ዘላለማዊ ነው። ዘማሪዎቹ ሰዎች ለምን በሰዎችና በአለቆች መታመን እንደሌለባቸው አስረድተዋል። ምን ብለው ነው? እንደዚህ ብለው ነው። ማዳን በማይችሉ በሰው ልጆችና በአለቆች አትታመኑ፣ ነፍሱ ትወጣለች ወደ መሬቱም ይመለሳል። ያን ጊዜ ምክሩ ሁሉ ምን ያደርጋል? ይጠፋል። ፕላኑ ሁሉ ምን ይሆናል? ይበላሻል። ለምን? በምን ምክንያት? በምን ምክንያት? በሞት ምክንያት፣ በጊዜ ውስንነት ምክንያት። ሁለቱም አለቆችም ሰዎችም የዘላለም መታመኛ ሊሆኑ አይችሉም። ወደ አፈር ስለሚመለሱ፣ ምክራቸው ስለሚጠፋ፣ ለእርዳታ የሚጠየቁበት ሁኔታ ስለማይገኝ። እግዚአብሔር ይመስገን። የእግዚአብሔር እርዳታ መታመኛነቱን ልዩ የሚያደርገው እርሱ የዘላለም አምላክ ነው። ንግስናው ምን ላይ? ዘላለም ላይ ነው። እርሱ በዘላለም ዛሬ ውስጥ የሚኖር አምላክ ነው ማለት ነው አይደለ? እግዚአብሔር በዘላለም ዛሬ ውስጥ የሚኖር ነው። ታውቃላችሁ፣ እግዚአብሔር ትናንትና ነገ የሚባል እንደሌለው ታውቃላችሁ አለ። የዛሬ 1000 ዓመት ምናምን ብትሉት ዛሬ ነው እሱ። እግዚአብሔር በዘላለማዊ ዛሬ ውስጥ፣ ለእግዚአብሔር ትናንት የሚባል የለም፣ ነገም የሚባል የለም። ጊዜ እንደዚች እንደዚች ሆና እንደዚህ ሆና ነው የምትታየው። እግዚአብሔር ከዚህም በላይ የገዘፈ ሆኖ እንደዚህ ነው። ስለዚህ ጊዜ አይደለም በእግዚአብሔር ላይ የሚሰለጥነው፣ እግዚአብሔር ነው በጊዜ ላይ። እሱ ዘላለማዊ አምላክ ነው። የእግዚአብሔርን እርዳታ መታመኛነት ልዩ የሚያደርገው ለትውልድ ሁሉ የሚበቃ መሆኑ ነው። ጽዮን ሆይ አምላክሽ ለምንድን ነው? ለልጅ ልጅ ነው፣ ለ generation ነው ነው እንግሊዝኛው የሚለው፣ ለትውልድ ሁሉ የሚሆን ነው። ታማኝነቱ እኛ ላይ ብቻ የሚያቆም ሳይሆን ለልጅ ልጅ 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 ድረስ የሚሄድ ነው። እግዚአብሔር የተባረከ ይሁን። ሰዎች አንዳንዴ ሟች ቤተሰባቸውን አስበው ይቆጫሉ። Even አንዳንድ ጊዜ በሕይወት ሳሉም እንቆጫለን አይደለም? አንዳንድ ሁኔታ ይገጥማል። እኔ በአባቴ ላይ የነበረኝ ትምክህት ከፍተኛ ነው። አባቴ ስወለድ በጣም ሀብታም ቤተሰብ ውስጥ ነው የተወለድኩት። ስወለድ አባቴ ግን በጣም መከራ አይቷል። ደርግ በጣም አሰቃይቶታል። ንብረት ወርሶታል። በጣም እስር ቤት ገብቷል። ዓለም በቃኝ ገብቷል። እና ዓለማችን ፍርክስክስ ነው ያለው ማለት ነው። ያ በጣም የምንመካበት አባታችን ችግር ውስጥ ወደቀ ማለት ነው። ወዳጆቼ ጊዜ መጣ ማለት ነው። Challenge face የምናደርግበት ጊዜ ተፈጠረ ማለት ነው። አያችሁ፣ እንኳን ሞቶ አይደለም ሰው በሕይወቱም ሳለ አስተማማኝነቱ ጥያቄ ውስጥ ይወድቃል። ወዳጆች፣ የእግዚአብሔር ግን ልዩ ነው። የእግዚአብሔር ልዩ የሚሆነው ዘላለማዊ ንግስና ነው ያለው። የማይሻር ንግስና ነው ያለው። ለልጅ ልጅ የሚተርፍ ነው። እግዚአብሔር የተባረከ፣ እግዚአብሔር የተባረከ ይሁን። አያችሁ ወዳጆቼ፣ ነገርኳችሁ። በአባቴ ላይ የነበረኝ ትምክህት የሆነ ቀን ወደቀ፣ የሆነ ቀን ወደቀ። በእግዚአብሔር ላይ ያስቀመጥኩት ትምክህት ግን የሚወድቅበት ዘመን አይመጣም። አልነበረም፣ አይኖርም፣ ወደፊት አይመጣም። እግዚአብሔር የተባረከ ይሁን። ስለዚህ በእግዚአብሔር በምንታመንበት ጊዜ ምንድን ነው? እሱ ለልጅ ልጅ ነው። አንዳንድ ጊዜ ሰዎች ለልጆቻቸው የቁጠባ ሂሳብ ይከፍታል። መጥፎ ነው አይደለም። የቁጠባ ሂሳብ ይከፍታሉ፣ ኢንሹራንስ ይገባሉ፣ ምን ያደርጋሉ። በጣም concerned ከመሆናቸው በልጆቻቸው የወደፊት እጣ ፋንታ ላይ በጣም ከመጨነቃቸው የተነሳ ያን ያደርጋሉ። መጥፎ አይደለም፣ ግን የተወደዳችሁ ያም እንኳን ሆኖ አስተማማኝ አይደለም። ለእኔና ለእናንተ ለልጅ ልጆቻችን ወደ ታች ድረስ መታመኛ የሚሆን አንድ አምላክ አለ። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። እኔ እንደዛ እላለሁ ሁልጊዜ ስለ ልጆች በጣም ሰዎች በሚጨነቁ ነው። አትጨነቁ፣ እግዚአብሔር አለ። አያችሁ፣ ትዝ ይላችኋል። ያቺ ሴት ባለዕዳ ልጆቿን ሊወስድባት መጣ አይደለም? ሰውዬው በጣም ያሳዝነኛል። የእግዚአብሔር ሰው ነበር። አንተ ታውቃለህ፣ እግዚአብሔርን የሚፈራ እንደነበረ አንተ ታውቃለህ ተብሏል። በነቢይ እግዚአብሔርን የሚፈራ ሰው እንደነበረ መታወቅ ቀላል እንዳይመስላችሁ አለም ወዳጆች። ተራ ሰውም አልነበረም፣ ይታወቅ ነበረ። Morally ከፍ ያለ እንደ ዛሬው ጭልፊት የሆነ ነቢይም አልነበረም። ኪስ እየቀደደ የሚያንቶለቱል ደቅኖ የሚያንቶለቱል ነገር አይደለም የነበረው፣ አልነበረም። በሀቅ ኖሮ ቸግሮት ነው የሞተው። ዕዳ ጥሎ ነው የሄደው። የዛሬዎቹ እኮ ይኸውላችሁ ለልጅ ልጅ ተበልቶ የማያልቅ ምናምን ነው የሚያከማቹት። እንደ ኩይሳ እዚህም እዚያም እዚህም እዚያም ሸክፈውታል። አንድ ሰው ተሸልሟል በባንክ አሉ፣ በዝግ account ከፍተኛ ገንዘብ በማስቀመጥ እና ስሙ ተለጥፎ ነበር ብሎኛል። በጣም በቃ የተመሰገነ ተብሎ ነፍሳት አለ የሚሰበሰበው ብር። ባለዕዳ። ይሄ ነቢይ ግን ይገርማቸዋል፣ ምንም አልነበረውም። ምንም አልነበረውም ብቻ ዕዳ ራሱ ጥሩ ነው የሚያበላቸው ለልጆቹ የሚያበላ የሚያጠጣውን ተበድሮ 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 ሳይከፍል ሁሉ ነው የሞተው። እግዚአብሔርን ግን ምን የሚል ነው? የሚፈራ ነው። አይገርማችሁ? አሁን ይሄ paradox አይደለም? እግዚአብሔርን የሚፈራ ይህንን እኮ የማያነቡት እነሱ እንዲህ እንዲህ ያለ ጥቅስ አይታያቸው። እናንተ የማታዩኝ እኔ የማላያችሁ ነው የሚሉት እዚህ ጋር ሲደርስ እና ይገርማችኋል፣ ችግር ላይ ወደቀ። ልጆቹን ሊወስዱ ነው። ሰውየው አልነበረም። ሰውየው አልነበረም። እግዚአብሔር ያገለገለው አምላክ ግን ነበረ። ሰውየው አልፏል። ያገለገለው አምላክ ዘላለማዊ አምላክ ነው። ስለዚህ ልጆቹ በጭንቅ በተገኙ ጊዜ ከቻለ ማለት ነው። እግዚአብሔር የተባረከ እና ዕዳውን የሚከፈለውን ሂሳባቸውን ዘጋና ዘጋላቸውና ከርሳቸውንም ዘጋላቸው። ዕዳቸውን ብቻ አይደለም የተረፈውን አንቺና ልጆችሽ ተመገቢ ብሎ ነበር ያላቸው። የተወዳችሁ እግዚአብሔር መታመኛ የሚሆነው ለምንድን ነው? እሱ በጊዜ የማይወሰን መቼም የሚገኝ ለልጅ ልጆቻችን የሚገኝ መታመኛ ስለሆነ እግዚአብሔር የተባረከ እግዚአብሔር የተባረከ ይሁን። አራተኛውና የመጨረሻው እግዚአብሔር በባህሪው መልካም ስለሆነ ነው መታመን ያለብን። በባህሪው ራሱ በጣም መልካም የሚባል ተመልከቱ እስቲ ከቁጥር 7 ጀምሮ ለተበደሉት የሚፈርድ፣ ለተራቡ ምግብን የሚሰጥ እግዚአብሔር የታሰሩትን ይፈታል፣ እግዚአብሔር የወደቁትን ያነሳል። እንዲህ የተጠቀሱትን ሰዎች እዩዋቸው እስቲ። እንደ ደህና ሰው አለ አሁን እዚህ ውስጥ ባነበብኩት ውስጥ ደህና ሰው አለ? የወደቀ፣ የተራበ፣ የተበደለ፣ የታሰረ፣ የታወረ፣ ስደተኛ፣ ድሃ አደግ፣ መበለት የሚል ነው አይደለም ወዳጆች? እንደው ለእንደነዚህ አይነቱ ሰዎች ማን አለኝታ ይሆናል? አሁን ኧረ አላውቀውም ነው የሚለው ቢጠየቅ ታውቀዋለህ? እንደው እንትናን ትዝ ይላችኋል። አንዴ ደረጀ ወይም አለባቸው የሰሩት እንትን ከኢትዮጵያ ወደ አሜሪካ ስልክ ተደውሎ በዚያ በድሮ በእንትኑ ጊዜ ማለት ነው። እና አሎ ይላል እዚህ ደህና ነህ? እንዴት ነህ? ደህና ነህ? ይሰማል ይላል ይሄኛው። አዎ ይሰማል፣ በደንብ ይሰማል። ከዛ በኋላ እንደው ትንሽ ቸግሮኝ ነበር ሲል አይሰማም ይላል። አሁን ይሰማል እኮ ብሎ ነበር። እና ልክ ብድሯ ስትነሳ ማለት አይሰማም አይሰማም እያለ ይጮሃል ማለት አውቆ። ከዛ ኦፕሬተሩ መሀል ላይ ገባና እንዴ ቸግሮኛል ነው የሚልህ አይሰማም እንዴ ሲለው ከሰማ ራስህ ስጠው ብሎት። ለእንደነዚህ አይነት ሰዎች ማን አለኝታ ይሆናል? ማንም አይሆንም። የምድር ጆሮ ለተዘጋባቸው ለእነዚህ አይነት ሰዎች የሰማይ ጆሮ ይከፈትላቸዋል። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። አያችሁ፣ ሰው እኮ ዘመዴ ነው የአክስቴ አጎቱ የወንድም የእህት ልጅ ምናምን የሚለው ደህና ሰው ሲሆን አይደለም።
ዝምድናውን እንደምንም እንደ ገመድ ጎታች ጎትቶ ራሱ ጋር ሊያደርሰው ይሞክራል። ሩቅ እኮ ነው፣ ለመዘርዘር ራሱ አይመችም። ግን ያደርገዋል። ባለስልጣን ሲሆን፣ ባለሀብት ሲሆን ማለት ነው። እግዚአብሔር ግን ለተጠቁ ድሃ አደጎች፣ መበለቶች፣ ተስፋ የሌላት አሮጊት ሴት ማለት ነው፣ ለታሰሩ፣ ለተበደሉ፣ ለተጨቆኑ ሰዎች አለኝታ የሚሆን አምላክ ነው። ጌታ የተባረከ ስሙ የተባረከ። አያችሁ፣ እግዚአብሔር ሲጠይቅ ምላሽ ለመስጠት፣ እነዚህን ሰዎች ሲሰማ ምላሽ ለመስጠት እንጂ ቀጥል በነበርክበት ቀጥል ለማለት አይደለም። አንድ እስር ቤት ውስጥ ምግብ ተከልክሎ ያደረ እስረኛ next day ትናንትና ጾሙን ያደረ እስረኛ ማን ነው ሲባል እኔ ነኝ ሲል ድገም ተብለሃል፣ ድገም እግዚአብሔር ድገም ተብለሃል ሌላ አይደለም የሚጠራው የሚሰማው የነበርክበትን ሁኔታ ለመለወጥ፣ የነበርኩበት የገባሁበትን ለመለወጥ ነው። እግዚአብሔር ወዳጆቼ የእግዚአብሔር ባህሪ ልዩ ነው። በቃ ማለት ያስገርመኛል። እኔ ደካማ እንዴ በዓለም የእኛ ምርጫ እኮ ምናምን ይሆን የማይሆነውን ነው የሚለው አይደል እንዴ? እናንተ እኮ የማይሆን ምናምን ናችሁ አይደላችሁ እንዴ? ዝም አላችሁ። ብትክዱትም እንደዛ ናችሁ። ያልሆነውን ምናምን የማይሆነውን ነገር ባላባቶች ሆኑ ብዙዎች አለም ብዙ ማለት በ percentage ሲቀመጥ ትንሽ ናቸው። እንደዚህ አይነት ከዛ class የመጡት ጠቅላላ ከረገፈው አካባቢ ነው የተሰበሰበው እንደማለት ነው። ይህ አይረባም ተብሎ ከተጣለው የተሰበሰበ ነው። የልማት ስራ እንዲሰራ የፈረሰ የኮሪደር ልማት ያፈራረሰው ሰው ነው እንደማለት ነው። እግዚአብሔር እነዛን ነው ታውቃላችሁ። አለም church ውስጥ እንደዚህ አይነት ሰው ነው በብዛት ያለው። ሰው የሚያደርጋቸው እግዚአብሔር መልካም አምላክ። እግዚአብሔር የተባረከ፣ እግዚአብሔር የተባረከ ይሁን። እሱ እኮ ከ church ከጌታ ውጭ በፊት እኮ እንዴት አይነት እንደነበረ እኮ አንዳንዱን መገመት ሁሉ አትችሉም። አንዳንዱን ሳይሆን አይታችሁት ነበር የሚባለውን ማመን ያቅታችሁ። አሁን አንድ ጓደኛዬ ሲነግረኝ ታናሽ ወንድሙ በጌታ ነው፣ በጣም godly ነው፣ በጣም ነው ደስ የሚላችሁ ከእሱ ጋር ስታሳልፉና የመጨረሻ የተረገመ ነበር ይለኛል። በጌታ ሳይሆን የተረገመ ሰፈር ያሰለች እርጉም ነበር ሲለኝ ለማመን ይከብደኛል። ሞቶ የተነሳ ነው የሚመስል፣ ሞቶ እንደገና በትንሣኤ የተነሳ እንጂ ያው ሰው እየተለወጠ አይመስልም። እግዚአብሔር እንደነዚህ አይነት ሰዎችን ነው የሰበሰበው። እግዚአብሔር በባህሪው ምንድን ነው? መልካም አምላክ። አያችሁ፣ resource ብቻ ጥቅም የለውም። ታውቃላችሁ አለም resource ያላቸው ሰዎች አሉ። እጃቸውን ብትመቷቸው እጃቸው እንጂ የሚወድቀው ብራቸው አይወድቅም። እጃቸውን ብትሏቸው ግንጥል ብሎ እጃቸው እንደያዘ ነው እንጂ እንዲህ ብትን አይልም፣ እንደያዘ ነው የሚወድቀው። እግዚአብሔር resourceful መሆኑ ብቻ አይደለም፣ ሀብታም ባለጠጋ መሆኑ ብቻ አይደለም፣ በባህሪው መልካም። ለዛ ነው በሱ የሚታመኑትን ሰዎች ምላሽ የሚሰጣቸው። ችሎታ አለው፣ ዘላለማዊ ነው፣ ሀብቱ ንብረት አለው፣ እንደገና ልቡም አለው። እና ማለት በእኛ ስቃይ entertain የሚያደርግ አምላክ አይደለም። አያቸው አሁን አንዳንድ ሰው እግዚአብሔርን ሲስለው ባለቆመጥ ምናምን አድርጎ ነው የሚስለው። ለዛ እኮ ነው አለም ይህን በላ ብለህ ጦሜ እንዳታሳድረኝ ይላል አበሻ ሲጸልይ ሰምታችሁ፣ ይህን በላ ብለህ ጦሜ እንዳታሳድረኝ ይላል። ይኸውላችሁ ከሜኒው ግርጌ ያለ ሽሮ በልቶ ነው ይሄን ጸሎት የሚጸልይ እታች መጨረሻ። ከዚያ በኋላ እኮ አፈር ነው ያለው፣ አፈር አይበላ። የመጨረሻውን በልቶ ነው ይህን በላ ብለህ ጦሜ እንዳታሳድረኝ የሚለው ማለት ነው። እና ምንድን ነው በእግዚአብሔር የሚሳለው? በላ ቁርስህን፣ ቆይ ምሳህ ላይ ያሳይሃል፣ እራትህ ላይ ኩም አድርጌ ነው ማሳድር የሚል አድርገው ነው የሚስሉት። እግዚአብሔር እንደዛ አለ። እኛ እኮ ሰው ሲቸገር ደስ የሚለን፣ እኛ ከሰው በላይ ስንሆን ደስ የሚለን እኮ ለንጽጽር ስለሚረዳን፣ እኛ ደህና መሆናችንን የሚነግረን የሌላው ችግር እየሆነ እኮ ነው። ለእግዚአብሔር እኮ እሱ ደህና መሆኑን የሚነግረው ሌላ አካል አያስፈልግም። ቸር አምላክ ነው። ስለዚህ ነው በእግዚአብሔር መታመን ከባህሪው የተነሳ እንደዚያ ስለሆነ ነው። ስለዚህ የተወዳችሁ በስልጣናቸው የተመኩ ወድቀዋል። አልወደቁም? ወድቀዋል። በዓለም ላይ በስልጣናቸው የተመኩ ሽቅብ የተነፈሱ ማለት ወደ ጎን ሳይሆን ሽቅብ የተነፈሱ ተንፍሰዋል። ትንፍስ ብለው ኩልች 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 እያሉ የዛች የተናገሩባት መድረክ ላይ አንሰው እንደ ጨው ሟሙተው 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 አይተናቸው እንዳይገሏቸው ለነፍሳቸው እየለመኑ እንደነ ጋዳፊ አትግደሉኝ እያሉ አይደለም አለ ወዳጆች፣ ተዋርደዋል። በዘር የታመኑ ወድቀዋል፣ አይተናል። መመኪያ አይሆንም። ለሆነ ጊዜ ሊሆን ይችላል፣ ቋሚ ግን አይደለም። በትምህርት የታመኑ ሰዎች ትምህርት የማያዋጣበት ጊዜ ተፈጥሯል። በሀገራችን እንኳን ተፈጥሯል። ኢህአዴግ ስልጣን ሲይዝ እኮ 42 የዩኒቨርሲቲ መምህራን ነው አይደል? አንዴ ጥርግ አድርጎ ያስወጣቸው አይደል? ወዳጆች፣ ዩኒቨርሲቲውን የሚንጎማለሉበት እነዚያ ሰዎች ነኪ የላቸው የሚባሉ ሰዎች ጥርግርግ አድርጎ እንደዛ ነው። በዜግነት የታመኑ ወድቀዋል። በሀብት የታመኑ ሰዎች እንደዚያ ናቸው። በእግዚአብሔር የታመኑ ግን የወደቁ አልነበሩም፣ አሁን የሉም፣ ወደፊትም አይኖሩም። እግዚአብሔር የተባረከ ይሁን። ለዛ እኮ ነው የዕብራውያን ጸሐፊ ጌታ ይረዳኛል አልፈራም፣ ሰው ምን ያደርገኛል? ደስ አይልም? ይሄ ጥቅስ እንዴት ልቤ እንደሚያሞቀው። ጌታ ይረዳኛል፣ ሰው አልፈራም አይደለም ያለው። ጌታ የረዳው ሰውማ ሰውን መፍራት አለበት። በነገራችን ላይ ጌታ የማይረዳችሁ ከሆነ ሰውን መፍራት አለባችሁ። ሰውን መፍራት የሌለባችሁ ጌታ የሚረዳችሁ ከሆነ ብቻ ነው እንጂ ጌታ ካልረዳችሁማ ከሰው በላይ የሚፈራ ማለት rational beast እኮ ነው ሰው ማለት። የሚያስብ አውሬ እኮ ነው። መሸወድ የማትችሉት የሚያስብ አውሬ ነው ሰው ማለት። አደገኛ እኮ ነው ሰው እኮ። ባለፈው ያነሳው ይመስለኝ ሰው ሲጠግብና ሲጠግብ ነው የሚጣላችሁ አይደል? እንስሳ ሲራብ ስትተናኮሉት ነው። ሰው ሲጠግብ ነው የሚተናኮላችሁ። የጠገበ ቀን ነው የምጥለው ሰው፣ የምደበድበው ሰው፣ የምገፋው ሰው እያለ የሚዟዟረው ማለት ነው። ሰው የማያረጋል። ሰው የማያረገው ጌታ የረዳውን ሰው። ጌታ የተባረከ። ለዚህ ነው ጸሐፊው ጌታ ይረዳኛል አልፈራም፣ ሰው ምን ያደርገኛል። እግዚአብሔር የተባረከ። ስለዚህ የተወዳችሁ ዛሬ በእግዚአብሔር እንታመን። እግዚአብሔር last moment ም ላይ ቢሆን ይመጣል። ይገርማችኋል። ከች ነው የሚለው። በቃ ምስክር ነን እኛ። ያነበብነውን ብቻ አይደለም የተናገርነው፣ በሕይወታችን ያየነውን፣ የዳሰስነውን፣ የነካነውን ሲያደርግ ሲያደርግ ምስክር የሆንበትን ነገር ነው የምንነግራችሁ ወዳጆች። በሰው መመካት፣ በተቋም መመካት፣ በቤተሰብ መመካት እንደነገርኳችሁ ነው። የራሴንም ታሪክ ነግሬ አንስቼ በቤተሰብ መመካት የቤተሰብ ሀብት ይወድማል። በስልጣን፣ ስልጣን የዛፍ ላይ እንቅልፍ ነው ይላል ነበር አባቴ። ስልጣን እኮ የዛፍ ላይ እንቅልፍ ነው ይላል። የዛፍ ላይ እንቅልፍ አይታችኋል? በቃ ስትሄዱ የት ነው የምትወድቁት ማለት ነው። አልጋ ላይ ከሆነ ውድቀት የለም። ዛፍ ላይ ከሆነ ግን የምትወድቁት መሬት ላይ ነው የምትነቁት። ድው ስትሉ እዛ ትነቃላችሁ እንደማለት። ስልጣንም አያዋጣም። እንዲያውም ስልጣን ስጋት የሚሸመትበት ሙያ ነው። ሰው እኮ አልለቅም የሚለው ስጋት እኮ ስለው ለቅቄ የት ይወድቃሉ ይላል። ተንጠልጥሎ ነው ያለው። ችግር እኮ ነው። በጌታ የታመኑ የማይገነጠል የማይገነጠል የማይወድቅ ግንድ ላይ ነው የተሰኩት ሄደው። ክብር ለጌታ ይሆንልን። ክብር ለጌታ ይሁንልን። ስለዚህ ወዳጆቼ አስተማማኝ መታመኛ ለእኔና ለእናንተ አለ። ስሙም የሰራዊት ጌታ እግዚአብሔር ይባላል። እግዚአብሔር የተባረከ ይሁን። የሰማነውን ቃል ይባርክልን። እንጸልያለን።